ትላንት የነበሩ የካራባኦ ዋንጫ፣ የሊግ ካፕ የሚሏቸው የእሱ ውድድር ነበር። ትልቁ ትላንት የነበረው ጨዋታ የማንቸስተር ዩናይትድ ከውድድሩ ውጭ መሆን ይመስለኛል።
ማንቸስተር ዩናይትድ ነው።
አሁን ለመግለጽም የሚቸግርበት ወቅት ላይ ያለን ነው የሚመስለው። ሁሉ ነገር ተስተካከለ እየተባለ ባለበት ማግስት እንዲህ አይነት ውጤት አንገት የሚያስደፋ ይመስለኛል። አሰልጣኙም ከጨዋታው በኋላ አስተያየታቸውን ሰጥተዋል። ስለሱ እናነሳለን። ተጋጣሚያቸው ግሪምስቢስ እንዴት ያለ ክለብ ነው፣ ምን አይነት ታሪክ ነው ያለው የሚለውን በቆይታችን እናነሳለን። ባየር ሙኒክ ትላንትና እንደዚሁም ጨዋታውን አድርጎ ነበር። በስፔን ላሊጋም አንድ የሳምንቱ ቀሪ ጨዋታ ተከናውኖ ነበር። የእሱን ውጤትም እንደዚሁ እናነሳለን። በካራባኦ ዋንጫ ትላንት የነበሩ ሌሎች ጨዋታዎች አሉ። የእነሱን ውጤቶች ለአድማጮች እናስታውሳለን። ኤቨርተን፣ ፉልሃም፣ ብራይተን ቀጣዩን ዙር የተቀላቀሉ የፕሪሚየር ሊግ ክለቦች ናቸው። ምናልባት በዚህ ዙር የፕሪሚየር ሊግ ውድድር ውጭ የሆነው ማንቸስተር ዩናይትድ ብቻ ነው። ስለ ዩሮፓ ሊግም የቅድመ ማጣሪያ ጨዋታዎች ነበሩ። ትላንትና አንድ ጨዋታ ተደርጓል። በኮንፈረንስ ሊግም እንደዚሁ ትላንትና አንድ ጨዋታ ተደርጓል። የዝውውር ዜናዎችም አሉ። ታማኝ የሚባሉ ጋዜጦች ያስነበቧቸው የቀረቡ እናነሳለን። እነዚህ እናወራለን በቆይታችን። በጣም በጣም መጥፎ ውጤቶች ናቸው እየተመዘገቡ ያሉት። እያንዳንዱ ጨዋታዎቹ ሰቀቀን የተሞላባቸው አይነት ናቸው። ትላንትና
አዎ
እንዲያውም በመለያ ምት መሸነፉ እድለኛ ያደርገዋል ብለው ከሚያምኑ ወገኖች ነኝ እኔ። በብዙ መንገድ የሊግ ሁለት ተወዳዳሪው፣ ያ ማለት በአራተኛ የእንግሊዝ የእግር ኳስ እርከን ላይ የሚጫወት ክለብ ነው እና በታሪክ እንዲህ አይነት ተጋጣሚ ሲያሸንፈው ዩናይትድን ለሁለተኛ ጊዜ ነው ትላንትና።
አዎ
ስለዚህ ምን አይነት መጥፎ form ላይ እንዳለ፣ በጣም በጣም አስቸጋሪ ጊዜ እያሳለፈ እንዳለ ከዚህ በላይ ማሳያ ሆኖ ሊቀርብ የሚችል ሌላ ምክንያት ያለ አይመስለኝም። ትልቁ ነገር ትላንት ብልጫ ተወስዶበታል በግሪምስቢ እና ደጋፊዎቹ ለመቀበል የሚከብድ አይነት ብልጫ ይመስለኛል። በመጀመሪያዎቹ 30 ደቂቃዎች ውስጥ ነው ሁለት ግቦች ያስቆጠረው ግሪምስቢ።
አዎ
እድለኛ አልነበሩም። ለምሳሌ አንድ ግብ የተሻረባቸው ቀድሞ ከመቆጠሩ በፊት የእጅ ንክኪ ያለው በሚል ተሽሮባቸዋል።
አዎ
ሌላ ግብ አስቆጥረው ደግሞ ከጨዋታ ውጭ በሚል ተሽሮባቸዋል እሱ። ስለዚህ እድለኞች አልነበሩም እንጂ ይሄ ጨዋታ አራት ግብ የሚያስቆጥሩበት ጨዋታ ነበር፣ ያስቆጠሩበት ጨዋታ ነበር።
አዎ ግልጽ የሆነ የጎል እድልም እንዲሁ አምክነዋል።
አምክነዋል እና በብዙ ርቀት የተሻሉ ነበር። የጨዋታውን አጠቃላይ ስታቲስቲክስ ስናየው የተሻለ ቡድን የሚመስለው በመለኪያዎቹ ማንቸስተር ዩናይትድ ይመስለናል ላየ ሰው። ለምሳሌ የሙከራውን volume ካየን 28 የግብ ሙከራ አለ። በጣም ከፍ ያለ ነው ይሄ። የኢላማቸውን በጠበቁት 9 ሙከራዎች አሉት። ከዚያ ውጭ የኳስ ቁጥጥሩ 71% ነው። 525 ቅብብሎች አድርጓል ምናምን። እንዲህ አይነት ቁጥሮችን ካየን የሚሸውድ ይመስለኛል። እኔ የሚጠበቅ ደግሞ እንዲህ መቸገሮች አሉ።
የሚጠበቅም ነው አይደለም ደግሞ።
ለምሳሌ በእግር ኳስ ታሪክ አሁን በፍጹም ለመቀበል የሚከብዱ አይነት ተቃርኖች ማየት ጀምረናል። አሁን ባለፈው ሳምንት ባርሴሎና 84% የኳስ ቁጥጥር ብልጫ ኖሮት 2-0 ተመርቶ ከእንዴት ያለ መቸገር ተመልሶ እንዳሸነፈ እናስታውሳለን።
አዎ 3-2 ያ
3-2። ፓሪስ ሳን ዠርማን አርብ ዕለት ይመስለኛል ከተሳሳትኩኝ የሊግ ጨዋታውን ሲያደርግ 86% ገደማ የኳስ ቁጥጥር ነበረው እና አንድ ግብ ብቻ አስቆጥሮ ነው አሸንፎ የወጣው።
አስቆጥሮ ነው ያሸነፈው።
በጣም በብዙ ትግል ሙከራዎቹን ካየ ልክ እንደዚህ ነው ቁጥራቸው። ይሄኛው ግን በፓሪስ ሳን ዠርማና በባርሴሎና ልክ በምናነሳው አይነት dominance አይደለም
ዴምቤሌ የተቸገረበት ጨዋታ ነበር ያ።
የተቸገረበት ጨዋታ እና በጣም በጣም የሚያሳዝን አይነት ምሽት ነው ለማንቸስተር ዩናይትድ ደጋፊዎች። እንግዲህ ግሪምስቢ ቀደም ሲል አንስተነዋል። በአራተኛ የሊግ እርከን የሚወዳደር፣ ምናልባት ስሙን ብዙዎቻችን ለመጥራት ሁሉ የምንቸገረው አይነት፣ በዚያ ልክ ያልተላመድነው አይነት ክለብ ነው።
አዎ
መርከበኞቹ ይላቸዋል በቅጽል ስማቸው። ትላንትና እነሱንም ደስታቸውን ሲያከብሩ አይተህ ከሆነ በአሳ ቅርጽ ያለ ፊኛ፣ የተነፋ ፊኛ ይዘው ነበር ደስታቸውን ሲገልጹ የነበረው እና ከአሳ ማጥመድ ጋር የተለየ ቁርኝት አላቸው የዚህ ከተማ ነዋሪዎች።
አዎ አዎ
እና በጣም የሚያሳዝን የእግር ኳስ ታሪክ ነው ያላቸው። ክለቡ ረጅም ዓመታት ያሳለፈ ነው።
ግን ደግሞ በሀገሪቱ የሊግ እርከን ውስጥ ካሉ ያረጀ ስቴዲየም ካላቸው ክለቦች መካከል አንደኛው። አንደኛው የስቴዲየም ክፍል በጣውላ ያለ ነው። እንግዲህ ምን ያክል ኋላ ቀር እንደሆነ፣ የድሮ እንደሆነ በደንብ የሚያሳይ ይመስለኛል። በኢኮኖሚ በጣም በጣም የሚቸገር አይነት ነው። አሁን በግሪምስቢ የሚጫወት በጣም ምርጥ የምትለው ተጫዋች ካለ የገበያ ዋጋው በጣም ከፍተኛ በጣም ከፍተኛ አድርገህ ይዘው 4 ሚሊዮን ፓውንድ ገደማ ነው የሚያወጣው። ስለዚህ ምን ያክል ከዩናይትድ ጋር ልዩነት እንዳለ ግልጽ ይመስለኛል። አንድ የዩናይትድ ዝውውር ከሙሉ squad ኡ በላይ ሊሆን ይችላል ማለት ነው። በጣም በጣም በብዙ የሚራራቁ ክለቦች ናቸው። ግን ደግሞ ትናንትና የሰሩት ገድል እንደ ታሪክ የሚያስቀምጡት አይነት ነው። ለአብዛኞቹ ተጫዋቾች ለምሳሌ ለማንቸስተር ዩናይትድን መግጠም እንደ ህልም የሚያዩት አጋጣሚ ነው። ትናንት ለምሳሌ በጣም ድንቅ የነበረው ግብ ጠባቂያቸው፣ እንዲያውም ብዙ ከጨዋታው በኋላ ሲቀለድ የነበረው ለምን ዩናይትድ ይህንን ግብ ጠባቂ ያስፈረም ከሆነ በሚል ብዙዎች ትዊት ሲያደርጉ የነበረው ፓይን ከልጅነት አንስቶ የማንቸስተር ዩናይትድ ደጋፊ ነኝ የሚል አስተያየቱን ሰጥቷል። በጨዋታ ላይ እንዴት በጣም አደገኛ አደገኛ ሙከራዎችን ጭምር ሲያድን እንደነበር አይተናል። አንድ በጣም አስደናቂ የብሩኖ ፈርናንዴስ ሙከራ አድኗል፣ በጨዋታ ውስጥ እንዲቆዩ ያደረጋቸው። ከዚያ ውጪ የመለያ ምት አድኗል። የማቲያስ ኩኛን የመለያ ምት ያዳነው እሱ ነው እና በጣም በጣም ጥሩ ምሽት ነው ያሳለፈው። ከጨዋታው መጠናቀቅ በኋላ አስተያየቱን ሲሰጥ ግን የማንቸስተር ዩናይትድ ደጋፊ ነኝ የሚል አስተያየቱን ሰጥቷል። እና ብዙዎች እንደ ህልም የሚያዩትን ክለብ ነው ትላንትና የገጠሙት። ከዚያ ውጪ ሌላኛው ለምሳሌ የሚያስገርመው ነገር ብላንደር ፓርክ ስታዲየማቸው በግሪምስቢ አይደለም የሚገኘው፣ በዚህ በከተማው አይደለም የሚገኘው፣ ከከተማዋ ወጣ ብሎ በሌላ በጎረቤት ከተማ በእነሱ በምታዋስናቸው ክሌቶርፔስ በምትባል ለወንዝ በቀረበች ከተማ ነው ስቴዲየሙ ያለው። እና የግሪምስቢ ነዋሪዎች አብዛኞቹ እንዳልኩ እንግዲህ በአሳ ማጥመድ ውስጥ የተሰማሩ ናቸው። በከተማይቱ ካለ አንድ ልጅ ብትጠይቅ ከቤተሰብ ውስጥ ወይ አንድ ወይ ሁለት አሳ አጥማጅ ይኖራል። በዚህ ልክ ከአሳ ጋር ቁርኝት ያላቸው ናቸው እና ብዙ ጊዜያቸውን የሚያሳልፉት በዚያ በወንዝ አቅራቢያ ስለሆነ ስቴዲየሙም ወደዚያ ቀረብ ብሎ ነው የተሰራው እና ባስ ተጠቅሞ ለሚሄድ ሰው ከመጨረሻው የ bus station ከ23 እስከ 24 ደቂቃ በእግር walk ያደርጋል ማለት ነው ስቴዲየማቸው ለመሄድ። እና እንዲህ በጣም የሚያስገርም ታሪክ ያለው ክለብ ነው። ትናንት 11-12 በሆነ ውጤት ነው በመለያ ምት ማንቸስተር ዩናይትድን ያሸነፈው። ማቲያስ ኩኛ እና ብሬን ምቦሞ የማንቸስተር ዩናይትድን ማጥቃት ይቀይራሉ ተብለው በዚህ ክረምት ከፍተኛ ወጪ የወጣባቸው ሁለቱ የ10 ቁጥር ተጫዋቾች ወይም የመስመር አጥቂዎች የመለያ ምት የሳቱት እነሱ ናቸው። ኩኛ በግብ ጠባቂ ተመለሰበት፣ ምቡሞ የግቡ አግዳሚ መለሰበት፣ በረኛውን አስክዶታል። የመጨረሻው angle ኡን ገጭቶ ሲመለስ ያሳየው reaction ግን የሚያስቅ ይመስለኛል። ከዚያ ውጪ ኦናና እንደተለመደው የትኩረት ማዕከል ነበር ትላንትና። ግቦቹ ሲቆጠሩ ስህተቶችን ሰርቷል። የመጀመሪያው ግብ ላይ ቀጥተኛ ስህተት የሰራው እሱ ነው ላንል እንችላለን። ዲያጎ ዳሎ በቦታው ላይ መገኘት ነበረበት። ዳሎ ባይገኝ ደግሞ በሱ ቦታ ላይ እንደ አጋዥነት እንደ wing back የሚጫወተው አማድ ዲያሎ ተመልሶ mark ማድረግ ነበረበት። ግን ምናልባት የቴሌቪዥን መስኮት ቢሆን አማድ የተገኘበት ቦታ በጣም የሚያስቅ ይመስለኛል። እንዲያውም የሁለተኛው ግብ ከማዕዘን ሲቆጠርም positioning ኡ ልክ አልነበረም። ሁለት ከመስመር ላይ ማዕዘን ምቱን ለማሻማት የወጡት ሁለት ተጫዋቾች ናቸው። ስለዚህ እርስ በርስ ቅብብሎች ሊያደርጉ እንደሚችሉ ግልጽ ነው። እሱን ለመሸፈን ወደ መስመር ወጣ። አሞሪም በጣም በከፍተኛ ጩኸት ነበር ሲጮህ የነበረው የእሱን ስም እየጠራ። የሆነ የ positional ስህተት እንደሰራ፣ መገኘት ያልነበረበት ቦታ ላይ እንደተገኘ ግልጽ ይመስለኛል። የእሱ ቦታም በአብዛኛው የዩናይትድ ተጫዋቾች ትናንትና ጥሩ አልነበሩም። ምናልባት እንግዲህ የውድድር ዓመቱ ከተጀመረ በኋላ ሶስተኛ ጨዋታ ላይ ነው ያየናቸው። ባለፈው የውድድር ዓመት ታስታውስ ከነበረ season ኡ ሲያልቅ አንድ አስተያየት ሰጥቶ ነበር አሰልጣኙ። መጥፎ ጊዜያቶች እንደሚኖሩ ነግሬያችሁ ነበር ስመጣ፣ አሁን እነዚያ መጥፎ ጊዜያቶች በሙሉ አልፈዋል፣ ከዚህ በኋላ ወደ ጥሩ መንገድ ነው የምንጓዘው የሚል አስተያየቱን ሰጠ። የተለመደ ንግግር ነው። የውድድር ዓመቱ ካለቀ በኋላ የዩናይትድ ደጋፊዎች ስቴዲየም ውስጥ ተሰብስበው የመጨረሻ ጨዋታውን ኦልድ ትራፎርድ ሲያደርግ እንዲህ አይነት speech ኦች ይደረጋሉ። በስቴዲየሙ ከፍ ባለ በሞንታርቦ ይደረጋል እና አሁን እንግዲህ ያ ቃል ነው ማለት ጀምረዋል። በገና በሶስት ጨዋታ አንዳንዱ የአሞሪም አቅም እዚህ ላይ ነው የሚያልቀው፣ ከዚህ በላይ ወዴትም ሊያድግ አይችልም በሚል መከራከሪያ የሚያነሱ አሉ። አንዳንዶቹ ደግሞ ገና አሁንም ይቀረዋል፣ ካለው squad የተቀየረው ጥቂት ነገር ነው፣ ስለዚህ ባሉት ተጫዋቾች ብዙ ነገር ሊቀይር አይችልም የሚል ጥያቄ የሚያነሱ ደግሞ አሉ። አሁን ትልቁ ችግር ባለፈው ዓመት ማጥቃቱ ነው ድክመቱ በሚል assessment ነው የአሰልጣኝ ቡድን አባላት እና አጠቃላይ ክለብ ውስጥ ያሉ ሰዎች ያንን አምነው ነው አጥቂ ቦታ ላይ ያሉ ተጫዋቾችን ሲያስፈርሙ የነበሩት። ግን መከላከሉን በተመሳሳይ ነው፣ አልተጠገንም። ብዙ ነገር የሚጎለው ቡድን እንደሆነ ባለፉት ጨዋታዎች ላይ አይተናል። ግብ ይቆጠርበታል። ግብ ማስቆጠር በጣም ተቸግሯል። በእያንዳንዱ ጨዋታዎች ላይ ቤንጃሚን ሼሽኮ ትላንት በቋሚ አሰላለፍ ጀምሯል። ሁለት አደገኛ ሙከራዎች ነበሩት በእኔ እምነት በጨዋታው ላይ፣ ግን ጥሩ የነበረው የግሪምስበሪ ግብ ጠባቂ ሁለቱንም አድኗቸዋል። ከዚያ በላይ ማሳየት ነበረበት። እንግዲህ በአራተኛ ሊግ እርከን ከሚወዳደር ክለብ ጋር እየተጫወተ ከዚያ በላይ ማሳየት ነበረበት የሚል መከራከሪያ የሚያነሱ ሰዎች አሉ። ለሁሉም ዩናይትድ ትላንት ከዚህ ውድድር ውጭ ሆኗል። በብዙ ነገር የተማሩበት ውድድር እንደሚሆን ምንም ጥያቄ የለውም። የክለቡ አሰልጣኝ ከጨዋታው መጠናቀቅ በኋላ የክለቡን ደጋፊዎች ልጠይቅ የምችለው አንድ ነገር ይቅርታ ብቻ ነው። ከዚያ የተለየ ስለዚህ ጨዋታ ምንም ልል አልችልም። በጨዋታው ላይ የነበረው ብቸኛው ክለብ አሸንፎ ወጥቷል። የተሻለው ክለብ አሸንፎ ወጥቷል። ስለዚህ በፍጹም ለዚህ ጨዋታ ይህን ጨዋታ ለማሸነፍ የቀረብን ቡድን አልነበርንም የሚል አስተያየቱን ሰጥቷልና በትክክል የሚያስሄድ ይመስለኛል። ትላንት ሌላ የተደረጉ ጨዋታዎች አሉ። ኤቨርተን ትላንትና ማንስፊልድ ታውንን 2-0 አሸንፎ ቀጣዩን ዙር ተቀላቅሏል። ፉልሃም ብሪስቶል ሲቲን በ2-0 አሸንፎ እንደዚሁ እሱም ወደ ቀጣይ ዙር አልፏል። ብራይተን ከሜዳ ውጭ ኦክስፎርድ ዩናይትድን 6-0 አሸንፎ ቀጣዩን ዙር መቀላቀሉ እንደዚሁ ያረጋገጠ ክለብ ሆኗል። ማንቸስተር ዩናይትድ ገና በሁለተኛው ዙር ከካራቦ ዋንጫ ውጪ መሆኑ ተረጋግጧል። እንግዲህ የሚያሳዝን ዜና ነው ለደጋፊዎቹ። ሌላ የምናነሳቸው የስፔን ላሊጋ ትላንት አንድ ጨዋታ ተደርጎ ነበር። ሪያል ቤቲስ ከሴልታ ቪጎ ጋር ተጫውቶ 1 እኩል በሆናቸው ውጤት ጨዋታውን አጠናቋል። በዚህ ጨዋታ ላይ እንግዲህ ምናልባት ለሪያል ቤቲስ ነገሮች አሪፍ እንዳልሆኑ አሁንም በደንብ ያየንበት ጨዋታ ይመስለኛል። ማርክ ባርትራ በ45ኛው ደቂቃ ግብ አስቆጥሮ ጨዋታውን መምራት ጀምረው ነበር። ግን በ2 ደቂቃዎች ልዩነት ሁጎ አልቫሬስ ለሴልታ ቪጎ ግብ አስቆጥሮ ጨዋታው በአቻ ውጤት ተጠናቋል። በዲኤፍቢ ፖካል በጀርመን ባየር ሙኒክ ትላንትና ከሜዳ ውጪ ቬሃን ገጥሞ ነበር። 3-2 በሆነ ውጤት አሸንፏል። ሃሪ ኬን ትላንት ሁለት ግቦች አስቆጥሯል። ማይክል ኦሊሴ ሌላ ግብ ያስቆጠረ ተጫዋች ነው። በእያንዳንዱ የባየር ሙኒክ ጨዋታ ላይ ስለ ግብ አስቆጣሪዎች ወይም assist ስላደረጉ ተጫዋቾች ስናነሳ ኦሊሴ ከዝርዝር ውስጥ ከማይጠፉ ተጫዋቾች መካከል ሆኗል። በጣም አስደናቂ performance እያሳየ ነው። ፋቲህ ካያ ሁለቱንም የቬህን ቬስባደንን ግብ ያስቆጠረ ተጫዋች እሱ ነው። የዝውውር ጉዳዮችን እናንሳ አጠር አጠር አድርገን። ስለ ሮበርት ሌቫንዶቭስኪ አዳሩን መዘገብ ጀምሯል። የሳውዲ አረቢያ ክለቦች ፈላጊዎቹ ሆነው መጥተዋል እየተባለ ይገኛል። አሁን በባርሴሎና ከሚያገኘው ገንዘብ ሳምንታዊ ክፍያ በእጥፍ አሳድገው ሊወስዱት ፍላጎት እንዳላቸው ኤል ናሲዮናል አስነብቧል። በባርሴሎና ቤት እንግዲህ ከባየርን ከመጣ በኋላ በጣም አስደናቂ ግልጋሎት እየሰጠ ነው የሚገኘው። ባለፈው የውድድር ዓመት በክለቡ ብቻ ሳይሆን በላሊጋውም ለከፍተኛ ግብ አስቆጣሪነት ተፎካክሮ በስተመጨረሻ በኪሊያን እምባፔ ተበልጦ አጠናቋል። ግን በዚህ እድሜው እያደረገ ያለውን ነገር ላየ ሰው ስለ እድሜ ማውራት አሁን ተራ ነገር እየሆነ እንደመጣ እያሳዩ ካሉ የቅርብ ጊዜ ተጫዋቾች መካከል ከሮናልዶ ቀጥሎ የሚጠራው እሱ ይመስለኛል። በአውሮፓ በዚህ ልክ በ elite league በእንደዚህ አይነት performance መቀጠል በጣም የሚያስደንቅ ይመስለኛል። ከዚያ ውጪ ኢንተር ሚላን እና አሌሳንድሮ ባስቶኒን በተመለከተ አዲስ ጉዳይ መጥቷል። የባርሴሎና ጥያቄ አሁን ተጫዋቹን ሊያስኮበልለው ይችላል እየተባለ ነው የሚገኘው። ይህንንም ኤል ናሲዮናል ነው የዘገበው። ባርሴሎና በዚህ ክረምት ሊያስፈርማቸው ከሚፈልጋቸው ተጫዋቾች መካከል አንደኛው ነው በሚል መረጃ ወጥቷል። ሊሸጣቸው የሚችሉ ተጫዋቾች አሉ በባርሴሎና በኩል። ስለዚህ የእነሱን ገንዘብ ተጠቅሞ ባስቶኒ ማምጣት ይፈልጋል ተብሏል። ያ የሚሆን ከሆነ እንግዲህ ኢንተር ሚላን ባሉት ጥቂት ቀናት ከክለቡ ምርጥ ተከላካዮች መካከል አንደኛውን ለመተካት ሊገደድ ይችላል። ምናልባት ይህንን ጥያቄ ውድቅ ለማድረግ ለባስቶኒ አስቸጋሪ ይመስለኛል።
ከልጅነት ጀምሮ የሚፈልገው አይነት ክለብ ነው ባርሴሎና። ስለዚህ ጥያቄው ሊቀበል ይችላል እየተባለ ነው የሚገኘው። ንኩንኩን በተመለከተ ወደ ኤሲ ሚላን ሊያመራ ይችላል ተብሏል። 30 ሚሊዮን ዩሮ ለተጫዋቹ ለመክፈል ዝግጁ ናቸው ተብሏል ሚላኖች። ቼልሲም ከተጫዋቹ ዝውውር የሚፈልገው ይሄንን ገንዘብ ነው።
አዎ።
ስለዚህ በግል ጉዳይ ላይ የሚስማሙ ከሆነ በእርግጠኝነት ይህ ዝውውር ሊጠናቀቅ ይችላል እየተባለ ይገኛል። ኮሎሙዋኒን እና ዩቬንቱስን በተመለከተ ከቀናት በፊት ተስማምተዋል የሚሉ ዜናዎች ይወጡ ነበር፣ እናስታውሳለን። አሁን እንደ አዲስ ሊስማሙ ተቃርበዋል የሚል ዜና ደግሞ ወጥቷል።
አዎ።
60 ሚሊዮን ዩሮ ገደማ ከተጫዋቹ ዝውውር ማነው ፓሪስ ሰን ዠርማ ይፈልጋል። አሁን በቀጥታ የሚከፈል 55 ሚሊዮን ዩሮ፣ ከዚያ በኋላ የተጫዋቹ ብቃት እየታየ 5 ሚሊዮን ዩሮ ለመጨመር ዩቬንቱሶች ፈቃደኛ ሆነዋል። ዝውውሩ ሊጠናቀቅ ከጫፍ ደርሷል ሲል ፋብሪዚዮ ሮማኖ አስነብቧል። አሌሃንድሮ ጋርናቾን በተመለከተ የቼልሲ ዝውውሩ ሊጠናቀቅ እንደሚችል እየተሰማ ነው የሚገኘው። ማንቸስተር ዩናይትድ ከ35 እስከ 40 ሚሊዮን ፓውንድ የሚቀርብለት ከሆነ ተጫዋቹን ለመልቀቅ ፈቃደኛ ነው ተብሏል። ይህም በጥቂት ቀናት ውስጥ አሁን በዚህ ሳምንት ነው የሚያልቀው ዝውውሩ። ስለዚህ በዚህ ሳምንት ተጠናቆ ልናየው ከምንችላቸው ዝውውሮች መካከል አንደኛው ሊሆን እንደሚችል ይጠበቃል። የተሰሙ የኢትዮጵያ እግር ኳስ ፌዴሬሽን ያጸደቃቸው የዝውውር ዜናዎች አሉ። ትላንት ከተሰሙ የዝውውር ዜናዎች መካከል የወላይታ ዲቻ የአሰልጣኝ ሹመት የሚጠቀስ ነው። ገብረ ክርስቶስ ቢራራ የወላይታ ዲቻ ዋና አሰልጣኝ ሆነው መሾማቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በሌላ የአሰልጣኝነት ሹመት ደግሞ ተመስገን ዳና ሐዋሳ ከተማን መረከባቸው እንደዚሁ ትላንት በፌዴሬሽኑ ይፋ ተደርጓል። ሁለቱም አሰልጣኞች የአንድ ዓመት ኮንትራት ነው በክለቦቻቸው የፈረሙት። ከዚያ ውጪ ተጨማሪ ዝውውሮችንም ፈጽሟል። ወላይታ ዲቻና ሐዋሳ ከተማ ስንታየው ሰለሞንን በ2 ዓመት ኮንትራት ወላይታ ድቻ ከደሴ ከተማ ማስፈረሙን ይፋ አድርጓል። ሽመልስ በቀለም ከመቻል በ2 ዓመት ኮንትራት ወደ ልጅነት ክለቡ ሐዋሳ ከተማ መመለሱ ትላንት ይፋ ተደርጓል። ከዚያ ውጪ ኢዮብ ገብረ ማርያም በኢትዮ ኤሌክትሪክ ተጨማሪ የ1 ዓመት ውል መፈረሙ ይፋ ተደርጓል። በቴዎድሮስ ቀነኒ ደግሞ በወላይታ ድቻ በ1 ዓመት ኮንትራት ምክትል አሰልጣኝ ሆኖ መሾማቸው ይፋ ተደርጓል። በቅርብ ከሰማናቸው ተመሳሳይ የዋናና የምክትል አሰልጣኝ የእርዝማኔዎች መካከል ይሄኛው ይመስለኛል።
አዎ።
ባለፈው ሳምንት እያነሳን ነበር ስለ ሸገር ከተማ የዋና አሰልጣኙና የምክትል አሰልጣኙ እርዝማኔ ይለያያል እያልን።
አዎ።
ከዚያ ውጪ በሴቶቹም ትልልቅ ዝውውሮች ትናንትና ይፋ ተደርገዋል። አንደኛው የሴናፍ ዋቁማ ነው። ወደ መቻል መዘዋወሯ ይፋ ተደርጓል። የ1 ዓመት ኮንትራት በክለቡ መፈረሟንም የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። አዳማ ከተማ፣ ድሬዳዋ ከተማ እንደዚሁ በሴቶቹ ተጫዋቾችን ካዘዋወሩ ክለቦች መካከል ናቸው። የአዳማ ከተማ በርከት ያሉ አዳዲስ ዝውውሮችና ውል ማደሶች አሉበት። በመቻል በኩልም እንደዚያው የአሰልጣኝ ቅጥርም አለ። ኢትዮ ኤሌክትሪክ ማነው የቡድን መሪ የማነ ጸጋዬን አድርጎ በ1 ዓመት ኮንትራት መሾሙንም እንደዚሁ ከፌዴሬሽኑ ይፋዊ ገጽ ላይ እንግዲህ የጸደቁ ዝውውሮች በሚል ይፋ ተደርገዋል። የዳይመንድ ሊግ ውድድር እንግዲህ የመጨረሻ ከተማው ላይ ደርሷል። ብዙዎች እንግዲህ ዓመቱን ስንከታተል የነበረው ውድድር በመጨረሻ ከተማ ዛሬ ይጠናቀቃል። ትናንትና ነው የጀመረው፣ ግን የዋናዎቹ ትልልቆቹ ውድድሮች የሚደረጉባቸው ዛሬ ናቸው እኛን የሚመለከቱት። ትላንት ሲደረጉ የነበሩት የሜዳ ተግባራት የምንላቸው አይነት ውድድሮች ናቸው። በስዊዘርላንድ ነው የመጨረሻ ውድድር የሚደረገው ትላንትናና ዛሬ የጀመረው። ኢትዮጵያውያን አትሌቶች የሚሳተፉባቸው ውድድሮች አሉ። በ3000 ሜትር መሰናክል አብርሃም ስሜ በኢትዮጵያ በኩል በብቸኝነት የሚወዳደር አትሌት ነው። በወንዶቹም የ3000 ሜትር ውድድር ይደረጋል። እንደዚሁ ከመሰናክል ውጭ ያለ ሳሙኤል ተፈራ፣ ግርማ ኩማ ከሚሳተፉት መካከል ናቸው። ቢኒያም መሀሪና አዲሱ ወገኔ በዚህ ውድድር ላይ ይሳተፋሉ። እንግዲህ አብዛኛዎቹ የተሻለ ሰዓት ካላቸው መካከል የሚጠቀሱ ናቸው። በዚህ የውድድር ዓመት ከ7 ደቂቃ ከ30 በታች ያላቸው አትሌቶች ዛሬ አይሳተፉም፣ ግን እዚያ ቤት ያላቸው ናቸው። ለምሳሌ ሳሙኤል ተፈራ ዛሬ ከሚወዳደሩ አትሌቶች መካከል ሁለተኛውን ፈጣን ሰዓት ያለው እሱ ነው። 7 ደቂቃ ከ31 ከ86 ማይክሮ ሴኮንድ አለው። ሌላኛው ተሳታፊ ግርማ ኩማም እንደዚሁ ፈጣን ሰዓት ካላቸው መካከል ነው። 7 ደቂቃ ከ31 ከ78 ማይክሮ ሰኮንድ ፈጣን ሰዓት አለው።
ጥሩ ጥሩ ሰዓት ያላቸው አትሌቶች የሚገናኙበት ነው። ምናልባት የአዲሱ ወገኔን በልዩነት ማንሳት የሚያስፈልግ ይመስለኛል። ከ7 ደቂቃ ከ30 በታች አለው። በጣም ለ30 የቀረበ የማይክሮ ሴኮንዶች ልዩነት ነው ያለው። 7 ደቂቃ ከ29 ከ99 ማይክሮ ሴኮንድ አለው። ስለዚህ ዛሬ ከሚሳተፉ አትሌቶች መካከል በኢትዮጵያ በኩል በርቀቱ የሚጠበቁት እነዚህ ናቸው። ምንም አይነት ኬንያዊ አትሌት አናገኝም በዚህ ርቀት ላይ። እንግዲህ እንደ ባህል የሚቆጥሩት ውድድራቸው እንደሆነ ይታወቃል። በመሰናክሉ የሚሳተፉ ኬንያን አትሌቶች አሉ። ሶስት ኢትዮጵያውያን አትሌቶች አሉ። ማነው ኬንያን አትሌቶች አሉ። ኤድመንድ ሴረን ከሚሳተፉት መካከል ነው። ከዚያ ውጭ ዌስሊ ላንጋት በዚህ ውድድር ላይ ይሳተፋል። ቼሚያትም በኬንያ በኩል በ3000 ሜትር መሰናክል ከሚጠበቁት መካከል ነው። በጣም አስደናቂ ሰዓት ያላቸው ሌሎች አትሌቶች ጭምር አሉ። እስከ 8:01 የገቡ አትሌቶች አሉ። ለምሳሌ ከጀርመን ፍሬድሪክ ፈጣን ሰዓት ያለው እሱ ነው። እንግዲህ በዚህ ሰዓት ሶፊያን ኤል ባካሊ የዓመቱ ፈጣን ሰዓት ያለው አትሌት እሱ ነው በ3000 ሜትር መሰናክል። እና ከሚሳተፉት ዛሬ የሚሮጡትም ከሱ ያነሰ ሰዓት አላቸው የሚባሉ አይደሉም። አብዛኞቹ በጣም ጥሩ ሰዓት ያላቸው አትሌቶች ናቸው። የሶፊያን 8 ደቂቃ ከ00 ከ70 ማይክሮ ሴኮንድ ነው። ስለዚህ አብዛኞቹ ዛሬ የሚሮጡት እንግዲህ ቅድም እንዳነሳነው ቅድም የጀርመናዊን አትሌት ፈጣን ሰዓት አነሳን እንጂ የተቀሩት አትሌቶች በሙሉ ከዚህ የረዘመ ምናልባት በ4ና 5 ሴኮንዶች ልዩነት ያላቸው ናቸው ከዛ በኋላ የሚመጡት። ስለዚህ የቀረበው ጥሩ ሰዓት ያለው አትሌት ጀርመናዊ አትሌት ነው። የሴቶችም የ3000 ሜትር ውድድር እንደዚሁ ይደረጋል። ኢትዮጵያውያን አትሌቶች በዚህ ላይ ይሳተፋሉ። ፋንታይ በላይነህ ከሚሳተፉ አትሌቶች መካከል አንደኛዋ ነች። 8 ደቂቃ ከ34 ሴኮንድ ከ30 ማይክሮ ሴኮንድ አላት። አለሽኝ ባወቅ፣ ሂሩት መሸሻ እና ልቅናት አምባው የሚሳተፉ ሌሎች ኢትዮጵያውያን አትሌቶች ናቸው። በሙሉ በዚህ ሰዓት ላይ ጥሩ ሰዓት አላቸው የሚባሉ ኢትዮጵያውያን አትሌቶች ናቸው አብዛኛዎቹ። ከሁሉም ከኢትዮጵያውያን የተሻለ ሰዓት ያላት ደግሞ ሂሩት መሸሻ ነች። 8 ደቂቃ ከ22 ከ72 ማይክሮ ሴኮንድ በዛሬ ከሚወዳደሩ አትሌቶች መካከል እንግዲህ ፈጣኑ ሰዓት ያላት እሷ ናት። ቀደም ሲል ስለ ኬንያውያን ስናነሳ ነበር በሌሎች ርቀቶች ላይ። በዚህኛውም ርቀት አንድ ኬንያዊት አትሌት ብቻ ነው የምናገኘው። የተቀሩት ኬንያን አትሌቶች አይሳተፉም። ካሮሊን ኒያጋ በ3000 ሜትር በሴቶቹ ከሚሳተፉ አትሌቶች መካከል የምትጠበቀዋ ነች።